ከሁላችን ጋር ይሁን። በሁሉም ነገር እግዚአብሔር ይክበር ይመስገን። ስለዚህ ይህ ድምፅ የሚሰማችሁ በመላው ዓለም ያላችሁ ክርስቲያኖች በሙሉ አራብሳ ቅድስት አርሴማ የአርሴማ ወዳጆች፣ አራብሳ ቅዱስ ገብርኤል የቅዱስ ገብርኤል ወዳጆች፣ እግዚአብሔር ውለታ የዋለላችሁ፣ ክፉ ቀን ያሳለፈላችሁ፣ የቅዱስ ገብርኤል ወዳጅ፣ አናንያ አዛርያ ሚሳኤልን ከእሳት ያወጣ፣ ቂርቆስ ኢየሉጣን ከእሳት ያወጣ፣ ነቢዩ ዳንኤልን ከአናብስት ጉድጓድ ከሴረኞች ሴራ ያዳነ ቅዱስ ገብርኤል ለእኔም በሕይወቴ ደርሷል፣ ነገም ይድረስልኝ የምትሉ በሙሉ እዚህ ቦታ አድራሻ እየጠየቃችሁ የባንክ ሂሳብ ቁጥርም ይኖራቸዋል፣ እነግራችኋለን። ስለዚህ እዚህ ድረስ እየመጣችሁ ከመላው ዓለም ማለት ነው፣ በውጭ ዓለም፣ በአውሮፓ፣ በአፍሪካ፣ በተባበሩት አረብ ኤምሬትስ፣ በአሜሪካ የምትኖሩ ሁሉ፣ ዝም ብለህ እኮ ነው የምትቀይረው። እዩ ዘንደ ስለሆነ ከኔ ጋር ሁኑ። ስለዚህ የትም ዓለም ላይ ሆናችሁ ይህን መልእክት የምትሰሙ ይህንን ቤተ ክርስቲያን መጥታችሁ እርዱ። በአጭር ጊዜ ውስጥ ሲሚንቶውን፣ አሸዋውን፣ ቆርቆሮውን፣ ሚስማሩን በቃ ይሄን አደርጋለሁ ብላችሁ ወደዚህ ቦታ እየመጣችሁ እግዚአብሔር የፈቀደላችሁን አቅማችሁ የፈቀደውን መልካም ስራ ለበረከት እንድታደርጉ መልእክቴን አስተላልፋለሁ። ማየት ማመን ነው። ቦታው ላይ ተገኝቼ ነው እየተናገርኩ ያለሁትና በእውነት እዚህ ቦታ መጥታችሁ ከቅዱስ ገብርኤልና ከቅድስት አርሴማ በረከት አግኙ። ውሃ ሲፈስ ነው የሚጠራው። በማጨቅ ውስጥ ደስታ የለም። የእጁን ለማግኘት የእጃችንን መስጠት ይኖርብናል። በኤልያስ ዘመን ውሃ የለም ነበረ በሰማርያ፣ ግን ከ12 እንስራ ውሃ አመጡ። ውሃ በሌለበት ዘመን 12 ውሃ ግን ጥቂት ትንሽ ደመና መጥታ ሰማርያን በዝናብ አረሰረሰቻት። የሰማዩን ለማግኘት የምድሩን መስጠት ያስፈልጋል። እግዚአብሔር ሥላሴ እናት ላይ ያለውን ጡት ሲቀምመው እናት አይደለችም የቀመመችው፣ ሥላሴ ነው። እና ያንን ጡት ለራሷ መጥባት አትችልም፣ ለልጇ እንድትሰጥ ነው። እግዚአብሔር እኛ ጋር እንድንሰጥ ያስቀመጠው ገንዘብ አለ። ያንን ገንዘብ መስጠት አለብን። አይ አልሰጥም ካልን እግዚአብሔር ይቀማንና ተቀባይ ያደርገናል። እኛ ሰጪ አይደለንም፣ ሰጪው መድኃኔ ዓለም ነው። መስጠት ደግሞ በቁመናና በሕይወት ነው። እጅን ደረት ላይ ሳያነባብሩት ነው። የምንባረክበት ነገር እግዚአብሔር ብራችን ይፈልጋል። ደመወዝ፣ ደምና ወዝ፣ ሰዓት ፊርማ፣ እንቅልፍ ማጣት፣ መቆም፣ መንገላታት፣ ብዙ ነገር አለበት። ላባችን፣ ጉልበታችን፣ ኃይላችን ያንን ነገር እግዚአብሔር ስንሰዋለት ደስ ይለዋል። አብርሃም በቤት በሎሌዎቹ ብቻ አምስት ነገስታትን ማርኮ ካመጣው ላይ አስራቱን አውጥቷል። እግዚአብሔር 10 ሰጥቶ አንድ ስጡኝ ካለ ሁኔታው ከባድ ነው። እግዚአብሔር 100 ሰጥቶ 10 አምጡ፣ 1000 ሰጥቶ 100ው የኔ ነው ካለ ሁኔታው ከባድ ነው። ትልቁን እንጀራ ብሉ፣ እንጎቻው ግን የኔ ነው ካለ ሁኔታው ከባድ ነው። እግዚአብሔር አምላካችን የሰጠን ብዙ ነገር ነው። ሰማዩን ያለ ባላ፣ ምድሩን ያለ ካስማ፣ ፀሐዩን፣ ጨረቃውን፣ ንጹሑን አየር የምንተነፍሰውን ቢል ሳይመጣብን ክፈሉ ሳንባል በነፃ ይሄን ንጹሕ አየር የሰጠን መድኃኔ ዓለም ኢየሱስ ክርስቶስ ነው። አፍንጫችን ላይ ቆጣሪ አድርጎ ይሄን ያህል ተንፍሳችኋል ክፈሉ ሳይል፣ ጆሮአችን ላይ ደግሞ ይሄን ያህል እስከ ዛሬ አድምጣችኋል ከእንግዲህ በነፃ ማድመጥ አይቻልም ሳይል፣ ሕይወትን ሰጥቶ ባለጠግነቱን ሰጥቶ ባለጠጋ እንድንሆን መልኩን ሰጥቶ መልኩን እንድንመስል የፈቀደ አምላካችን ነው። ታዲያ ለዚህ አምላክ ምንስ ብናደርግ? እሱ ውለታን አይረሳም። በምድር መዝገብ አለ ማቴዎስ ሉቃስ 6:38 ላይ ሌባ በሚሰርቀውና በሚያገኘው ብልና ዝገት በሚበላው አታጠራቅሙ፣ በሰማይ ቤት ሌባ የማያገኘው ብልና ዝገት የማይበላው አጠራቅሙ አለ።
ደስ ይላል። መቼም አንድ ሰው ATM card ካለው ከግድግዳው ከማሽኑ ላይ ሲቸግረው የሚያወጣው በደህናው ቀን ያጠራቀመው ከሆነ ነው። በሰማይ ቤት ዋስ የሚሆነን አለው የሚለን ከሞት ከጨለማ የሚያድነን ምጽዋት ነው። መጽሐፈ ሲራክ ምዕራፍ 3 ፀሐይ በረዶን እንደሚያቀልጠው ምጽዋት የሰውን ኃጢአት ያቀልጠዋል ይላል። ቀጠለ። ማቴዎስ 5:31 የመጸወቱ ሰዎች፣ የሰጡ ሰዎች፣ ለተቸገረ፣ ለድሃ፣ እንዳይለምን ላፈረ፣ እንዳይሰራ ለደከመ፣ ቀን ፊቱን ላዞረበት ለድሃ፣ ለወንድም፣ ለሰው የሚያደርጉ፣ ለገዳማት፣ ለአድባራት ዕጣኑን፣ ዘቢቡን፣ የንባብ መጻሕፍቱን፣ መጋረጃውን፣ ገንዘባቸውን አምጥተው ለሚሰጡ ወይም ለካህናት አባቶቻችን የሚሆነውን በጀት ለሚበጅቱ፣ ቤተ ክርስቲያን ሕንፃውን ለሚያንጹ፣ ብረቱን፣ ሲሚንቶውን፣ ድንጋዩን፣ ጠጠሩን፣ አሸዋውን፣ ቆርቆሮውን፣ መብራቱን፣ ምንጣፉን አዝረው ቤተ ክርስቲያን ለሚሰሩ ሁሉ ይላል ገነት ግቡ ይላቸዋል ይላል። ታዲያ እኛ የጊዜያዊውን ሰጥተን የዘላለማዊውን ካገኘን ማን ነው የተጎዳው? እግዚአብሔር አምላካችን በመስጠት ይባርከናል። እሱ ሰጠ፣ ሰጥቶ ለማኝ ሆነ። የሚገርም እኮ ነው። አፍላጋትን ፈጥሮ ተጠማው አለ። ተራቅቶ እኛን ሊያለብሰን ምድርን በልምላሜ የሚያስጌጥ አምላክ እሱ ግን እርቃኑን ዋለ። እሱ ያልሆንልን የለም። የዘላለም ሕይወትን፣ የዘላለም ደስታን፣ ሰማይን፣ ሕይወትን ሰጠን። እኛ ደግሞ እንድንጸድቅ ይችን ታክል መስጠት ምንም አይደለምና እዚህም ያላችሁ ክርስቲያኖች፣ በየትም ዓለም ያላችሁ ለዚህ ቤተ ክርስቲያን ከዛሬ ጀምሮ እንድትረዱ ነው። ወደፊት አንድ ቀን አስበንበት ዛሬ በአጭር ጊዜ ነው። በእውነት እኔ ተደራራቢ አገልግሎት ነበር፣ ግን የዚህ ቦታ ችግር ይበልጣል፣ መቅረት የለብንም ብለን ከወንድሞቼ አብረውኝ የሚያገለግሉ የሰማዕታቱ ቤተሰቦች አሉ። እነ ክንፈ ዑራኤል፣ እነ እስጢፋኖስ፣ እነ ቶማስ፣ እነ አሸናፊ፣ እነ ሶሎሞን፣ እነ ነጻነት የሚባሉ በጣም በዚህ ዘመን ትልልቅ ጉባኤዎችን መርሃ ግብር ከኔ በላይ ሆነው እያገለገሉ በጸጋቸው አሉ። እያንዳንዱ ነገራችን የሚያስጨንቃቸው። ስለዚህ እነሱ መቅረት የለብንም ብለው መጣን። ስናየው በጣም ደስ ይላል። አባታችንም የገለጡት በጣም ከበቂ በላይ ነው። አንድ ነገር ማድረግ አለብን። የምናደርገው ምንድን ነው? ቀደም ብለን ቅስቀሳ አድርገን በዕለተ ሰንበት ጠዋት ላይ ሊሆን ይችላል፣ መላው አዲስ አበባ ላይ ያሉ ክርስቲያኖች፣ በጎ አድራጊዎች በሙሉ ከየአቅጣጫው እዚህ ቦታ ላይ እንዲመጡ ሰፊ ቅስቀሳ በሬዲዮም፣ በቴሌቪዥንም፣ በጋዜጦችም፣ በ social media፣ በፌስቡክም፣ በዋትሳፕ፣ በኢንስታግራም፣ በቫይበር፣ ዓለም ባመጣው በዩቲዩብ፣ በሁሉም ነገር ሰፊ ቅስቀሳ ከደብሩ ስብከተ ወንጌል፣ ከአስተዳደር ሰንበት ትምህርት ቤቶች፣ አጠቃላይ ከማንቂያ ደወል ጉባኤ አባላት ጋር በመተባበርና በመነጋገር አንድ ሰፊ ጉባኤ አድርገን የቅድስት አርሴማ የሰማዕቷ እንዲሁም የሊቀ መላእክት የስለት ሰሚው የቅዱስ ገብርኤል የብርሃናዊው መልአክ የስለት ሰሚው መልአክ ከጭንቅ የሚያወጣው መልአክ የኃያሉ የቅዱስ ገብርኤልን እቤት እንሰራዋለን እንሰራዋለን። ማንን ይዘን? ማንን ይዘን? አዎ፣ ከወጣቶች የሚጠበቀው ሰፊ ቅስቀሳ፣ ቀኑን ቀድማችሁ አሳውቁን፣ ቀድመን እነጋገርና አንድ ለየት ያለ የበረከት ቀን ብለን ሁሉም ጋር በየአድባራቱ ቀስቅሰን እዚህ መጥተን የተዋህዶን ቤተ ክርስቲያናችንን እምዬ ኦርቶዶክስን እንሰራታለን። አንሰራትም? ማን ነው የሚሰራው? ማን ነው የሚሰራው? ማንን አነሳስቶ? ማንን አነሳስቶ? አዎ፣ እግዚአብሔር ያነሳሳው ይሰራል። ሰይጣን ያነሳሳው ያፈርሳል። የአባታችን ስራ መስራት ነው። የሰይጣን ስራ ማፍረስ ነው። ስለዚህ ክርስቲያኖች አይዟችሁ፣ ብቻችሁን አይደላችሁም፣ ከጎናችሁ ነን፣ አለን። እናንተ ብቻ በርቱ፣ ጠንክሩ። ሰይጣንም በዚህ ዘመን ጨክኖ ወጥቷል። እግዚአብሔርም ጨክኖ ወጥቷል። ጽድቅ የሚሰራው ጽድቅ እየሰራ እየተቀደሰ ነው።
የሚረክሰውም በጣም እየረከሰ ነው። ዓለም በጣም እየረከሰች ነው። ኃጢአቱን በሙሉ ሰርቶ ጨርሶ ሌላ አለ ወይ ያልሞከርነ ብሎ እየጠየቀ ያለበት ነው። እግዚአብሔርም ደግሞ ሕዝቡን በምህረት እየጠራ ያለበት ሰዓት፣ በተለይ በዚህ ሰዓት አይታችኋል እየሆነ ያለውን። በኮሮና ቫይረስ ምክንያት ዓለማችን አቅሟን አውቃለች። ኢትዮጵያውያን ይሄን ክረምት አያልፉም፣ ያልቃሉ፣ ይሞታሉ። ይሄን ያህል ሚሊዮን ብለው ነበር ነጮቹ። ይኸው እመብርሃን ወላዲተ አምላክ ጥላዋን ጣል አድርጋ ተሻግረናል። እንግዲህ እየተሰበሰብን ነው። እንግዲህ አናውቅም። እነሱ ጨረቃ ላይ እንውጣ ሲሉ ከቤት መውጣት አቅቷቸዋል። አንዱን ተሻገርን ሲሉ አንዱ የምሁራን እውቀት የአያላን ኃይል በጣም ከነ የዓለም ታዋቂ ሰላዮች የአሜሪካ CIA፣ የሩሲያ KGB፣ የእስራኤል ሞሳድ፣ እነዚህ ገና እንኳን የተደረገውን ያልተደረገውን በርብረን እናውቃለን የሚሉ ምሁራን ሰላዮቻቸው በሙሉ በአንድ ቫይረስ ምክንያት እኮ ዝግትግት ብሎ እንደው ከቤት መውጣት አቅቷቸው። እኔ ኮሮና እንደተጀመረ አሜሪካ ቬጋስ ነበርኩኝ። ዝግትግት አለ እና ሁሉም ሰው ሽጉጥ ነበር የሚገዛው እየሄደ፣ ለምን እህሌን ይቀሙኛል እያለ። ይሄን እንደኛ ተካፍሎ መብላት እኮ የለም፣ በር ዘግቶ ነው የሚኖሩት። እና ዝግትግት ወይ ጉድ ይቻላል እያየው አትችልም። አውሮፕላኑ ቢገባ ሁለት ሰው የለ፣ ምን የለ፣ ምን የለ። ሆቴሉ ተዘጋ፣ ገበያው ተዘጋ። በቃ በእያንዳንዱ ነገር ላይ ወይ እግዚአብሔርን አላመኑ፣ ሃይማኖት የላቸው። በደህናው ቀን ሰይጣን አምላኪዎች ናቸው። ዘግተው አብያተ ክርስቲያናት በሙሉ ተዘግተዋል። ምንም የለም፣ እግዚአብሔር የሚጠራ የለም። እምዬ ኦርቶዶክስ ዓመት እስከ ዓመት ኢትዮጵያ የእግዚአብሔር ስም የሚጠራብሽ፣ ዕጣኑ የሚጤስብሽ፣ የመላእክት ዝማሬ የሚዘመርብሽ፣ ምስጋና የማይቋረጥብሽ እምዬ ኦርቶዶክስ በእውነት እግዚአብሔርማ አሳየን እኮ፣ ተአምሩን አሳየን እኮ። ለካ ይሄን አየር በነፃ መተንፈስ ትልቅ ነገር ነው። ወንድም ወንድሙን ፈራ፣ ቀኝ እጅ ግራ እጅን ፈራ፣ አባት ልጁን ፈራ። እንዴ የሰው ለቅሶ ላይ ለካ እንኳን ደስታችን ሰርጋችን፣ ለቅሷችንም ሰላምና ጤንነት እንዲኖረው ያስፈልጋል። ውሃን ከቀለብ ጤናን ከገንዘብ ካላጣው በቀር የሚቆጥር የለም። አሁን ዓለም አቅማችሁ ይሄ ነው ወይ አለ እግዚአብሔር። የለም ያሉት እግዚአብሔር መኖሩን አሳየ። የለም ብለው ስልጠና ሰጡ እኮ ምዕራባውያን የለም አሉ። እሱ እኮ አንድ ጊዜ ወርዶ አለው ቢል ኮርሱ እንዳለ በጀቱ ይቆማል። የእኛ አምላክ ግን ዝም አላቸው። የለም ያሉት እኮ ስላለ ነው። የሌለን ነገርማ ንቆ መተው ነው፣ ስላለ ነው። በደርግ ዘመን እግዚአብሔር የለም የሚል አንድ ሰውዬ ባለስልጣን አለ። ጥበቃው ደግሞ መቼም ጎበዝ ነው፣ ዳዊት ደጋሚ ነው። መቼም ሊቃውንቱ እየተፈናቀሉ አቶውና ጨዋው።